ኪታቡ ተውሒድ ክፍል 16። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين ولا أمن إلا للمتقين. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد فيا عباد الله السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የኪታቡ ተውሂድ ደርስ ተከታታይ ተማሪዎች እህት ወንድሞቼ፣ ኢንሻአላህ እንግዲህ ሶስተኛው ምዕራፍ ላይ እንገኛለን። ባቡል ኸውፊ ሚነ ሽርክ የሚለውን ትምህርት እየተማማርን ነው የምንገኘው። በዛሬው ትምህርታችንም እንግዲህ ሁለት ሐዲሶችን ይዤላችሁ የቀረብኩትኝ። እነዚህ ሁለት ሐዲሶች እንግዲህ የሽርክን አስከፊነት፣ የሽርክን አውዳሚነትና አጥፊነት የሚያስረዱ ናቸው ማለት ነው። እንደተለመደው መትኖቻቸውን በቅድሚያ አቀርብላችኋለሁ። وعن ابن مسعود رضي الله عنه أن رسول الله صلى الله عليه وسلم قال: من مات وهو يدعو لله ندا دخل النار. رواه البخاري. ይሄ የመጀመሪያው ሐዲሳችን ነው። የመጀመሪያው የዛሬው መትናችን ነው። ሌላው ሁለተኛው መትናችን ولمسلم عن جابر أن رسول الله صلى الله عليه وسلم قال: من لقي الله لا يشرك به شيئا دخل الجنة، ومن لقيه يشرك به شيئا دخل النار. እነዚህ ሁለት ሐዲሶቻችን ላይ ነው ዛሬ ቆይታ የምናደርገው። እነዚህ ሐዲሶች እጅግ የገዘፈ ትልቅ መልእክት የያዙ ናቸው። ስለዚህ እንደው መትኖቻቸውን ብቻ አድምጠን ባንገደብ ደስ ይለኛል። ብዙ እህት ወንድሞች የመጀመሪያዋን የኦዲዮዋን ክፍል መትኗን ብቻ ነው የምንሰማው ሐቂቃ። ይሄ ደግሞ ትንሽ አደጋ አለው። የቃል በቃል ትርጉም የእያንዳንዱን ትርጉም ፍች ከማስቀመጥ ውጭ ብዙ ነገር ላይኖረው ይችላል። በዋናነት ትልቁ መልእክት የሚብራራበት የትንታኔው ክፍል ነው፣ የሸርሕ ክፍል ነውና ኢንሻአላህ ሸርሑን ወይም ትንታኔውን ከተለያዩ ኪታቦች በመውሰድ ነው የማቀርብላችሁ። ስለዚህ በደንብ እስከ መጨረሻው ኦዲዮውን ብታደምጡት ትጠቀማላችሁ ወንድሞቼ። እንግዲህ ኢብነ መስዑድ ናቸው ይህን ሐዲስ የዘገቡልን። እሳቸው እንግዲህ ምን ይላሉ? وعن ابن مسعود رضي الله عنه አላህ ይውደድላቸውና ዓብደላህ ኢብነ መስዑድ ምን ይላሉ? أن رسول الله صلى الله عليه وسلم قال ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ እያሉ ነው። መን ማተ የሞተ ወሁወ የድዑ እየተጣራ ማለት ነው። ዱዓ እያደረገ እየለመነ እየተማጸነ የሞተ ሊላሂ በአላህ ላይ ማለት ነው። ኒደን ባላንጣ አድርጎ ሌላን አካል እየተጣራ ድረሱልኝ እያለ የሞተ ማለት ነው። አዱዓኡ ሁና ሁወ ሱአሉ ዩቃሉ ደዓሁ ኢዛ ሰአለሁ አው እስተጋሰ ቢሂ። እዚህ እንግዲህ የድዑ ስንል ሱአል ነው። ኢንሻአላህ በኋላ እንመጣባቸዋለን። ሁለት አይነት የዱዓ አይነቶች አሉ። ያንን ትንታኔው ላይ ኢንሻአላህ ጊዜ ካለ አቀርበዋለሁ። ዞሮ ዞሮ እዚህ ሐዲሱ ላይ ወህወ የድዑ ማለት ወህወ የስአሉ እንደማለት ነው። ከአላህ ውጭ ያለ አካልን እየተጣራ እየጠየቀ ኒደን ባላንጣ አድርጎ ከአላህ ውጭ ያለን አካል የተማጸነ ይሄን አድርጉልኝ፣ ልጅ ስጡኝ፣ ሐጃዬን ሙሉልኝ፣ ይሄን ፈጽሙልኝ እያለ እየተጣራ በሽርክ ላይ ያለ የሞተ ደኸለ ናር እሳት ገባ። ዘላለማዊ መኖሪያው እሳት ነው ይሉናል ነቢዩ ዓለይሂ ሰላቱ ወሰላም።
ይሄ እንግዲህ ይሄ ሐዲስ እጅግ ከባድ ሐዲስ ነው። ትልቅ መልእክት አለው። ቡኻሪ 4497ኛ ሐዲስ ቁጥር ላይ ዘግበውታል። وهذا الحديث فيه التحذير من الشرك أيضا والتخويف منه። ሽርክን መፍራት መጠንቀቅ እንዳለብን ያሳያል ማለት ነው። እንግዲህ ኒድ ማለት من مات وهو يدعو من دون الله ندا أي يجعل لله ندا في العبادة يدعوه ويسأله ويستغيث به ነው። ይጠራዋል፣ ድረስልኝ ይለዋል፣ ይሄን አሟላልኝ እያለ ይጠይቀዋል። ያንን ባላንጣ፣ ያ ባላንጣ ምናልባት የሰው ልጅ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ ጅን ሊሆን ይችላል፣ ጨረቃ ሊሆን ይችላል። ማንኛውም ጧጉት ማለት ነው። ከአላህ ውጭ ያለ አካል የሚገዙት አካል መላኢካ ሊሆን ይችላል፣ ነብይ ሊሆን ይችላል። በአላህ ላይ ባላንጣ አደረገው። ስለዚህ ይሄ ኒድ ይባላል፣ ባላንጣ እንለዋለን ማለት ነው። الند ማለት المثل والشبيه፣ ኒድ የምንለው المثل والشبيه አምሳያ፣ ተመሳሳይ፣ ባላንጣ የሚለውን ትርጉም ልንሰጠው እንችላለን ማለት ነው። فمن دعا ميتا أو غائبا وأقبل عليه بوجهه وقلبه رغبة إليه ورهبة منه سواء سأله أم لم يسأله فهذا هو الشرك الذي لا يغفره الله ነው። ይሄ ነው እንግዲህ فمن دعا ميتا የሞተን ሰው የተጣራ أو غائبا ወይም ሩቅ ያለን ሰው ምንም በቃ ግንኙነት የሌለውን ማለት ነው፣ አቅም የሌለውን፣ وأقبل عليه بوجهه وقلبه رغبة إليه ከሱ ከጅሎ በፊቱ በቀልቡ ወደሱ ሁሉ ነገሩ ከተንጠለጠለ ورهبة منه ወይም እሱን ከጅሎ ፈርቶ ማለት ነው። ኧረ በሽተኛ ያደርገኛል ወይ ልጆቼን ይገልብኛል እያለ ማለት ነው። እንግዲህ ጠይቆትም ቢሆን ሳይጠይቀው ማለት ነው። ድምፅ አውጥቶም ባይሆን በልቡ ራሱ ኢዕቲቃዱ ላይ ከሊኩ ይሄንን ያሟሉልኛል፣ ይሄን ይፈጽምልኛል የሚል ኢዕቲቃድ ልቡ ላይ ካሰረ ይሄ ሽርክ ነው ማለት ነው። إنما الأعمال بالنيات ስለሆነ ማለት ነው። ولهذا حرم الله تعالى اتخاذ الشفعاء وأنكره على من فعل ذلك أشد الإنكار لكونه ينافي الإخلاص الذي هو إقبال القلب والوجه على الله في كل ما يخافه العبد ويرجوه ويتقرب به ويدين به. በዋናነት እንግዲህ أشد الإنكار የመጣበት ሸፋዓ የሚያዳርግ ሌላ ባላንጣን ማያዝ በዋናነት አላህ ኢንካር ያደረገው የከለከለን ኢኽላስን የሚጻረር ስለሆነ ነው። በኢኽላስ አላህ ስብሓነሁ ወተዓላን ብቻና ብቻ ነው ልንገዛ የሚገባን። በዚህ መካከል ሌላ ሰው ስናስገባ፣ ሌላ አማላጅ ስንሰነቅር ኢኽላሳችን አደጋ ላይ ይወድቃል ማለት ነው። እዚህ ጋር እንግዲህ በዋናነት ኢብነ መስዑድ ላይ የተጠቀሰው ጉዳይ يدعو من دون الله ندا ነው። ከአላህ ውጭ ያለን አካል ባላንጣ አድርጎ ልክ በአላህ ትይዩ አድርጎ ማለት ነው። ይገድላል፣ ይፈጽማል፣ ያሳካል፣ ልጅ ይሰጣል፣ ሪዝቅ ያመጣል ብሎ ያንን ባላንጣ ከአላህ ጋር እኩል ደረጃ መስጠት ማለት ነው። ኒድ ሸቢህ ማለት ነው። ተመሳሳይ በቃ ይገድለኛል፣ ለእኔ ልጅ ይሰጠኛል፣ ሪዝቄን ያመጣልኛል፣ በሽታ ያስወግድልኛል የሚል አቋም እዚያ መክሉቅ ላይ ማንጸባረቅ ነው ኒድ። በዚህ ሂደት እንግዲህ ሁለት አይነት ዱዓዎች ሊጠቀም ይችላል ሰውየው ከአላህ ውጭ ያለን አካል ሲጣራ። የመጀመሪያው ዱዓኡን ዒባደቱን የምንለው ነው። የዒባዳ ዱዓዎች አሉ። በዒባዳው አላህን የሚከጅልበት ማለት ነው። አላህ ከአዛቡ እንዲጠብቀው አጅር እንዲሰጠው የሚፈጽማቸው የተለያዩ ዱዓዎች አሉ። ቢመዕና ዒባዳዎች ማለት ነው።
ለምሳሌ ጾም፣ ሰላት፣ ሌሎቹም የዒባዳ አይነቶች ማለት ነው። እነ ዘካ፣ እነ ሐጅ። በእነዚህ ጊዜ ሰውየው ዱዓ ሲያደርግ ዒባዳ እያደረገ ነው። ሶላት ሲሰግድ ዱዓ ነው። ሶላት ዒባዳ ነው፣ ወደ አላህ የሚጠጋበት ነው። እነዚህን ዒባዳዎች ሶርፍ አድርጎ አዙሮ ለሌላ ባላንጣ ከሰጠ ሽርክ ይገባበታል ማለት ነው። ዱዓኡል መስአላ የምንለው ደግሞ ጥያቄዎችን በማቅረብ ሂደት የምናቀርበው ጥሪ የምናቀርበው ዱዓ ነው። ምናልባት فإن كان المخلوق قادرا على ذلك فليس بشرك كقولك اسقني ماء لمن يستطيع ذلك። ለምሳሌ አንድ ሰው ውሃ ማጠጣት ከቻለ ውሃ ጠጣኝ ብለን ብንጠይቀው ይሄ ችግር የለውም፣ በሚችለው ጉዳይ ላይ ነው። ነገር ግን በማይችለው ጉዳይ ላይ ለምሳሌ ዝናብ አውርድልን፣ ልጅ ስጡን፣ ይሄን በሽታ ከኛ ላይ ገፍትሩልን፣ ይሄን አድርጉልን ብለን ሰዎችን የምንጠይቅ ከሆነ በዚህ በዱዓኡል መስአላ ሂደት ውስጥ ሽርክ ይገባብናል ማለት ነው። እና እዚህ ሐዲሱም ላይ እንግዲህ የቀረበውም ሐዲስ የሚያሳየው ወሁወ የድዑ ሚን ዱኒላሂ ኒደን ማለት ዱዓኡል መስአላ ነው። የድረሱልኝ ጥሪ እያደረገ ማለት ነው። ይሄን አድርጉልኝ፣ ይሄን ፈጽሙልኝ እያለ የሚሄድበት ሁኔታን በተመለከተ ነው ሐዲሱም ላይ የተጠቀሰውና ከሁለቱ የዱዓ አይነቶች እንግዲህ እዚህ ላይ ዱዓኡል መስአላን ነው የሚመለከተው ማለት ነው። ስለዚህ መማተ ወሁወ የድዑ ሲል የነቢዩ ዓለይሂ ሰላቱ ወሰላም ሐሳብም አልሙራዱ አኒደ ባላንጣን ፊል ዒባዳ ወአመ ኒደ ፊል መስአለቲ ፈፊህ ተፍሲሉ ሳቢቅ ቀደም ብለን እንዳስረዳኋችሁ እንግዲህ ሰውየው ቃዲር ከሆነ የሚችል ከሆነ በሚችለው ነገር ላይ መጠየቁ ችግር የለውም ማለት ነው ኢንሻአላህ። ሌላው ከዚህ ከመጠየቅ ጋር ተያይዞ እንግዲህ ጥያቄ ልናቀርብ እንችላለን። ጥያቄ ስናቀርብ ግን ሁሌም ጥንቃቄ መደረግ አለበት። የትኛው ከሽርክ ጋር ተያያዥነት አለው፣ የትኛው የሚፈቀድ ሸፋዓ ነው የሚለውን ከዚህ በፊት ቀደም ባሉት ኪታቦቻችን ቀርተነዋልና ሁሌም ጥንቃቄ ያስፈልጋል። ሙስሊም ዝም ብሎ በመሰለ ደሳለኝ አይደለም ሊጓዝ የሚገባው።
ሌላ ኢንሻአላህ ከኢብን መስዑድ ሐዲስ ጋር አያይዘን ሌላው የምናነሳው ጉዳይ ወዕለም አነ ኢትኻዘ ኒደ ዐለ ልቅስመይን፣ ወዕለም አነ
ኢትኻዘ ኒዲ ዐለ ልቅስመይን እንግዲህ ባላንጣን መያዝ በሁለት አይነት መልኩ ሊገለጽ ይችላል ማለት ነው በአላህ ላይ። አንደኛ አየጀዐለሁ ሊላሂ ሸሪከን ፊ አንዋዕ ልዒባደቲ አው በዕድሃ፣ በዒባዳ አይነቶች ወይም በከፊል ዒባዳዎች ላይ ሸሪካ ማድረግ ከአላህ ጋር ማለት ነው፣ ባላንጣዎችን ማድረግ። ይሄ ያው ቀደም ብሎ የተገለጸው ሐዲስ ላይ ኒድ አጠቃላይ ዱዓኡል መስአላ ያልነው ወሁወ ሽርኩን አክበር፣ ይሄ ትልቁ ሽርክ ውስጥ የሚገባ ነው። ሌላው ሁለተኛው ما كان من نوع الشرك الأصغر፣ ሁለተኛው ደግሞ በሽርክ አልአስገር መልክ የሚገባው ነው። كقول الرجل ما شاء الله وشئت ولولا الله وأنت وكيسير الرياء፣ እነዚህ አይነቶች ማለት ነው። ما شاء الله وشئت፣ አንተና አላህ ከሻችሁ ይሄ ነገር ይሳካልኛል። ولولا الله وأنت፣ አንተና አላህ ባትኖሩ ኖሮ ዛሬ እኮ አልቆልኝ ነበር። ይሄ ትልቅ ስህተት ነው። ከአላህ ጋር ባላንጣ እያደረግን ነው። እንደው ዛሬ እኮ አንተና አላህ ባትኖሩ እኮ በቃ አልቆልኝ ነበር፣ ይሄ አደጋ ደርሶልኝ ነበር፣ አይሳካልኝ ነበር የምንል ሰዎች አለን። ይሄ ሐራም ነው። ይሄ ትልቅ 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 ጥፋት ነው።
فقد ثبت أن النبي صلى الله عليه وسلم لما قاله رجل፣ ይሄም በተመለከተ ከላይ የቀረበውን ሐሳብ ማለት ነው። አንድ ሰው ነብዩን ዓለይሂ ሰላቱ ወሰላምን ብሎ አላቸው፣ ማሻ አላህ ወሽእተ አላቸው።
አንተና አላህ ከሻችሁ ሲላቸው ቃለ አጀዐልተኒ ሊላሂ ኒደን፣ ለአላህ ባላንጣ አደረከኝን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተቆጡ። ቁል ወይም በል አሉት። ከዚያ በለህ በል አሉት። ማሻ አላህ ወሕደሁ፣ አላሁ አክበር፣ አላህ ብቻውን የሻ እንደሁ በል፣ እኔን ባላንጣ አታድርገኝ ብለው ተናግረዋል ማለት ነው። ረዋሁ አሕመድ፣ አሕመድ የዘገቡት ሐዲስ ነው። እብኑ አቢ ሸይባ ወልቡኻሪዩ ፊ ልአደብ ልሙፍረድ ወነሰኢይ ወብኑ ማጀህ፣ እነዚህ ሁሉ የሐዲስ ድርሳናቶች ዘግበውታል። ከዚህ ሐዲስ እንግዲህ ብዙ ቁም ነገሮችን መማር እንችላለን። ከኢብን መስዑድ ሐዲስ ነው ማለት ነው። ሶስቱን ብቻ ላስቀምጥላችሁ። የመጀመሪያው التخويف من الشرك والحث على التوبة منه قبل الموت። ይሄ የመጀመሪያው ነው፣ ሁላችንም ልንይዘው የሚገባው። ሽርክን መፍራት አለብን። ከሽርክ ፈጥኖ ሰው፣ ቤተሰቡ፣ ሐታ ራሳችን ሳንቀር ፈጥነን ወደ ተውበት እንድንገባ ጉትጎታ ማድረግ አለብን፣ ቅስቀሳ ማድረግ አለብን። ቀብለል መውት፣ ከሞት በፊት ማለት ነው። ስለዚህ ሞት ሳይመጣ በፊት ከሽርክ መቶበት ከሽርክ ፈጥኖ መውጣትና መመለስ ግድ ነው ማለት ነው። አለበለዚያ በኋላ በየውመል ቂያማ በአኼራ ምንም አይነት እድል አይሰጠውም ማለት ነው ሙሽሪክ። ይሄንን እንማራለን። ሌላው ሁለተኛው አነ ኩለ መን ደዓ መዐ አላሂ ነቢየን፣ ከአላህ ጋር ነብይን የተጣራ ሁሉ፣ አው ወልየን ወይም ወልይን ወዳጅን፣ ሐየን አው መይተን የሞተም ይሁን በሕይወት ያለን፣ አው ሐጀረን አው ሸጀረን አው መለከን ፈቀድ ጀዐለ ኒደን ሊላህ። ይሄ እንግዲህ በዚህ አይነት ሂደት ውስጥ አምልኮን የፈጸመ ሁሉ ከአላህ ስብሓነሁ ወተዓላ ጋር ባላንጣ አድርጓል ማለት ነው። ከአላህ ጋር መጣራት፣ ከአላህ ጋር እኩል አድርጎ ፍጡራንን ድረሱልኝ፣ ይህን ፈጽሙልኝ፣ ይህን አድርጉልኝ ብሎ መጣራት ይሄ ትልቅ የሽርክ ተግባር ነው ማለት ነው። ሶስተኛው አነ ሽርከ ላ ዩግፈሩ ኢላ ቢተውባ። አሁንም እያየን ነው በኢብን መስዑድ ሐዲስ መሰረትም እንደዚሁ ሽርክ በፍጹም ሊማር አይችልም በተውባ ቢሆን እንጂ ማለት ነው። በቃ ብቸኛው አማራጭ ለሽርክ ትልቁ መድኃኒቱ እዚሁ ዱንያ ላይ ያለ ሰውየው ተውባ ማድረግ፣ መመለስ፣ መጸጸት ነው ማለት ነው። ይሄ ትልቅ መልእክት ያለው ሐዲስ ነው። የጃቢርን ሐዲስ ስናይ ደግሞ መን ለቂየ አላህ፣ አላህን የተገናኘ፣ ላ ዩሽሪኩ ቢሂ ሸይአ፣ በእሱ ላይ ቅንጣት ታክል ሳያጋራ ማለት ነው። ደኸለል ጀነተ፣ ጀነት ገባ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወመን ለቂየሁ፣ አሁንም የተገናኘው አላህን ማለት ነው። ወመን ለቂየሁ፣ አላህን የተገናኘ፣ ሁ የምንትለዋ ዶሚሯ ያው ከአላህ ጋር መገናኘትን ታስገነዝባለች። ዩሽሪኩ ቢሂ፣ በሱ ላይ አጋርቶ ማለት ነው። አላህ ላይ አጋርቶ አላህ ጋር የተገናኘ ሰው ሸይአን ቅንጣት ታክል እንኳ ማለት ነው። ነኪራ ነች፣ ዑሙም ነው። ሁሉንም አይነት የሽርክ ተግባር ማለት ነው። ቅንጣት ታክል ደኸለ ናር፣ እሳት ገባ ይላል አላህ ስብሓነሁ ወተዓላ። አይምረውም እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም። ወመን ለቂየሁ፣ ያገኘው የተገናኘው ማለት ነው። ዩሽሪኩ ቢሂ ሸይአ፣ በአላህ ላይ ቅንጣት ታክል አጋርቶ ማለት ነው። ደኸለ ናር፣ እሳት ይገባል አሉ ነቢዩ ዓለይሂ ሰላቱ ወሰላም በሙስሊም የሐዲስ ዘገባ መሰረት ማለት ነው። ይሄን ሐዲስ እንግዲህ ትልቅ መልእክት የያዘ ሐዲስ ነው። እንዴት ነው ታዲያ ያለንበትስ ሁኔታ? ወላሂ በጣም አስፈሪ ነው። ሐቂቃ መለቂ አላህ ማለት የአላህን የተገናኘ ማለት መማተለ ማለት ነው፣ የሞተ። ከዛ በፊት ጃቢር ማናቸው ለሚለው ከዚህ በፊት አላቀረብነውም። ጃቢር ብኑ ዓብድላህ ብን ዓምር ብን ሐራም ይባላሉ። አልአንሳሪዩ ሰለሚዩ ሰሐቢዩን ጀሊል፣ ታላቅ ሰሐባ ናቸው ማለት ነው፣ ይታወቃሉ። አባታቸውም እንደዚሁ መሽሁር ናቸው። ማተ ቢልመዲነተ በዕደ 70 ወቀድ ኩፈ በሰሩሁ፣ በ70ኛው ዓመተ ሂጅራ በኋላ ነው የሞቱት። ወቀድ ኩፈ በሰሩሁ፣ እንዲያውም አይነውን ሁሉ አይነ ስውር ሆነው ነበረ መጨረሻ አካባቢ ላይ። ወለሁ 94 ሰና፣ 94 ዓመታትን ኑረዋል ማለት ነው በህይወት። ጃቢር ታላቁ ሰሐባ ረዲየላሁ ዐንሁ። መን ለቂየ አላህ ይላል ነቢዩ ዓለይሂ ሰላቱ ወሰላም፣ አላህን የተገናኘ መማተ ማለት ነው። ላ ዩሽሪኩ ብሂ ለም የተኺዝ መዐሁ ሸሪከን፣ ባላንጣን ሳይይዝ ማለት ነው። في الإلهية ولا في الربوبية፣ በተውሒዱል ኡሉህያ የሚሆን በሩቡብያው በአስማእ ወሲፋቱ ላይ ምንም ያክል የሽርክ ተግባር ሳይፈጽም ከአላህ ጋር የተገናኘ شيئا የምንትለው أي شركا قليلا أو كثيرا፣ ትንሽም ይሁን ብዙ ማለት ነው። ቁርጡቢ ምን ይላሉ? ይሄን ሐዲስ ትንታኔ ሲያቀርቡ من لقي الله لا يشرك به شيئا أي لم يتخذ معه شريكا في الإلهية ولا في الخلق ولا في العبادة። እነዚህን ሁሉ ያካታላሉ። በአላህ ላይ በኢላሂያው፣ ኢላሂያ ማለት ያው ኡሉህያው በአምልኮቶቹ ማለት ነው። በተውሒዱል ዒባዳ ላይ ማለት ነው። በእነዚያ ላይ ምንም ቅንጣት ታክል ያላጋራ፣ በአላህ ላይ ኒድ ያላስገባ ማለት ነው። ولا في العبادة፣ በዒባዳውም በአምልኮ ተግባራቱም በሶላቱ በጾሙ ላይ ሁሉ ማለት ነው። ምንም ሳያጋራ ከአላህ ጋር የተገናኘ ማለት ነው ይላሉ። ومن المعلوم من الشرع المجمع عليه عند أهل السنة፣ እንግዲህ አህለ ሱናው ሁሉ የተስማማበት ጉዳይ ቢኖር أن من مات على ذلك فلا بد له من دخول الجنة፣ ምንም ቅንጣት ታክል በአላህ ላይ ሳያጋራ የሞተ ሰው ያው ጀነት ከመግባት ምንም የሚያግደው ነገር የለም። وإن جرت عليه قبل ذلك أنواع من العذاب والمحنة፣ ከዛ በፊት እንግዲህ የተለያዩ ወንጀሎች፣ ሌሎች ወንጀሎች ከሽርክ ውጭ ያሉ ወንጀሎች ኑረውበት እንደው ቅጣትም መከራም ቢያልፍበት እንኳ ጀነት የመግባት እድሉ እንደተጠበቀ ነው አሉ። ወአነ መን ማተ ዐለ ሽርኪ፣ ከዚሁ በተቃራኒ ደግሞ ሽርክ ላይ ያለ የሞተ ሰው፣ ሽርክ ላይ ያለ የሞተ ሰው ላ የድኹሉል ጀና አበደን፣ በፍጹም ጀነት አይገባም ማለት ነው። ወላ የናሉሁ ሚነላሂ ረሕመቱን፣ የአላህን እዝነት አያገኝም። ወዩኸለዱ ፊናሪ አበደል አባድ፣ ዘላለማዊ ቅጣትን ይጎናጸፋል ማለት ነው። ሚን ገይሪ እንቂጣዕ ዓዛብን፣ ያለማቋረጥ ቅጣቱ ማለት ነው። ወላ ተሶሩሚ አማድን፣ ያው ተመሳሳይ። ነወዊ ምን ይላሉ? وقال النووي أما دخول المشرك النار፣ ሙሽሪኮችማ እሳት መግባታቸው فهو على عمومه፣ ሁሉንም ነው የሚያጠቃልለው። ሙሽሪክ የተባለን አይ የእሱ ቀላል ናት፣ የይሁዳው ቀላል ነው፣ የነስራንያው ቀላል ነው የሚባል ነገር የለም። فيدخلها ويخلد فيها፣ ይገቧታል፣ ዘላለማዊ ቅጣትንም ይከናነባሉ። ولا فرق فيه بين الكتابي اليهودي والنصراني وبين عبيدة الأوثان وسائر الكفرة። የሁዳውም ይሁን አህለል ኪታቡም ይሁን ነስራንያውም ይሁን ቀብር አምላኪውም ይሁን ከሌ ወልይ ድረስልኝ የሚለው በየገጠሩ ያለው ሁሉ ማለት ነው። አስቡ እንግዲህ ብዙ ሰው እኮ ነው እኔ ሙስሊም ነኝ ነው የሚለው፣ ሶላት ሁሉ ይሰግዳል። ነገር ግን በአላህ ላይ ስላጋራ ዘላለማዊ እሳትን ነው የሚጎናጸፈው። ولا فرق عند أهل الحق بين الكافر عنادا وغيره። አህለል ሐቅም ውስጥ ሆኖ ያላለ እኔ ሙስሊም ነኝ እያለ ሶላት እየሰገደ ዒናድ ማለት ነው። ዒናድ ማለት ትዕቢት፣ ሐቅን እያወቀ ሆን ብሎ ሐቅን አልቀበልም የሚል ማለት ነው። ولا بين من خالف ملة الإسلام وبين من انتسب إليها ثم حكم بكفره بجحده ما يكفر بجحده وغير ذلك። ወላሂ ያለው ነገር እጅግ በጣም አሳሳቢ ነው።
ስለ ሽርክ በሚገባ ተምረን አውቀን ቤተሰቦቻችንን ወላሂ መድረስ አለብን። ቢሰግዱ ቢጾሙ ሌሎች ተግባራቶችን ቢፈጽሙ በአላህ ላይ ማጋራትን እስካላቆሙ ድረስ ወላሂ ዘላለማዊ እሳትን ነው፣ ዘላለማዊ ቅጣትን ነው የሚጎናጸፉት። እጅግ በጣም ወላሂ ይሄ በጣም የሚያስፈራ ጉዳይ ነው። ሙሰኒፉም እንግዲህ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ باب الخوف من الشرك ያሉትም ለዚህ ነው። አጥፊ ነው። ኢብራሂም ለልጃቸው ለቤተሰባቸው ዱዓ ያደረጉበት ጉዳይ ነው። ጌታዬ ሆይ እኔንም ዙርያዬንም ልጆቼንም የልጅ ልጆቼንም ከጣዖት አምልኮ አርቀን ብለው የተማጸኑበት ጉዳይ ነው። እኛ እንዲሁ የምንዳከምበት የምንተኛበት ጉዳይ አይደለም። ከዚህም ሐዲስ ብዙ ነገሮችን ልንማር እንችላለን። የመጀመሪያው وجوب الخوف من الشرك፣ ሽርክን መምላት ግድ መሆን እንደሆነ፣ ሽርክን መፍራት ግድ ነው። وجوب الخوف من الشرك ለምን? لأن النجاة من النار مشروطة بالسلامة من الشرك። ከእሳት ነፃ ለመውጣት መስፈርቱ ምን ተደርጓል? ከሽርክ ሰላም መሆን፣ ከሽርክ መጽዳት እንደ አንድ መስፈርት ተደርጓል። ነገ ዘላለማዊ የእሳት ቅጣት እንዳያገኘን ከፈለግን ዛሬ ላይ ከሽርክ ነፃ መሆን አለብን። ሁለተኛው أنه ليس العبرة بكثرة العمل። الله أكبر። ወላሂ የሚታየው ጉዳይ የዒባዳ መብዛት የሥራ መብዛት አይደለም። ትልቁ ነጥብ وإنما العبرة بالسلامة من الشرك፣ ነገ በአኼራ ሰላምን ለማግኘት በአኼራ ስኬታማ ለመሆን የዒባዳ መብዛት የሥራ መብዛት አይደለም። ትልቁ ትልቁ ተግባር ሊታይ የሚገባው ጉዳይ ሊሰመርበት የሚገባው ጉዳይ وإنما العبرة بالسلامة من الشرك፣ ከሽርክ ሰላም ነፃ መሆን ነው። ከሽርክ የጸዳ መሆን አለበት። ሽርክ ጋር ሽርክ እየሰራ ዒባዳው ተራራ ቢያክል هباء منثورا ምንም ጥቅም የለው። ሶስተኛ بيان معنى لا إله إلا الله وأنه ترك الشرك وإفراد الله بالعبادة። በተዘዋዋሪ መልኩ ደግሞ የላኢላሃ ኢለላህን ትርጉም እየተረዳን ነው። لا إله إلا الله لا معبود بحق إلا الله وأنه ترك الشرك። لا إله إلا الله ማለት ሽርክን መተው ነው። وإفراد الله بالعبادة አላህን በዒባዳ ብቸኛ ማድረግ ነው። ትልቁ ተልእኮ ላኢላሃ ኢለላህ የሚለውን በዚህ ሐዲስ እንማራለን። ሌላው قرب الجنة والنار من العبد وأنه ليس بينه وبينهما إلا الموت። አዎ እሳት ጀነት ቅርብ ናቸው። በእኛና በእሳት መካከል በእኛና በጀነት መካከል ያለው ነገር ያው ሞት ብቻ ነው። ሰውየው ከሞተ በቃ እነዚህ ሁለት ዕጣ ፈንታዎች ነው ያሉት፣ ወይ የእሳት ነው ወይ የጀነት ነው ማለት ነው። ይሄንን ግን ማሳመር የሚችለው ዛሬ ላይ ዱንያ ላይ ነው። ዛሬ ነው፣ እዚህ ነው የገበያው የሥራው ዓለም እዚህ ዱንያ ላይ ነው ማለት ነው። ስለዚህ ዛሬ ላይ ስራውን ከሽርክ የጠበቀ ሰው ኢንሻአላህ በእርግጠኝነት የጀነት ይሆናል። ዛሬ ላይ ስራውን ከሽርክ ያልጠበቀ ሰው፣ ሽርክ ያቀላቀለ ሰው በእርግጠኝነት የእሳት ሰው ነው ማለት ነው። ይሄንን ማወቅ ተገቢ ነው። ሌላው አምስተኛው ፈዲለቱ መን ሰሊመ ሚነ ሽርክ፣ ከሽርክ የተጠበቀ ሰው ያለውን ትሩፋት፣ ከሽርክ የተጠበቀ ሰው ያለውን ደረጃ ይሄ ሐዲስ ያሳየናል ማለት ነው። የጃቢር ሐዲስ እሱ ምንድነው? ከሽርክ የተጠበቀ ሰው ደኸለል ጀናህ ብለዋል ነብዩ ዓለይሂ ሰላቱ ወሰላም፣ ጀነት ገባ ብለዋል። ምንም በአላህ ላይ ቅንጣት ታክል ሳያጋራ ከአላህ ጋር የተገናኘ ሰው ጀነት ገባ። እንደዚሁም ደግሞ በአላህ ላይ አጋርቶ ባላንጣ አድርጎ ዓቂዳውን አበላሽቶ ከአላህ ጋር የተገናኘ ሰው እሳት ገባ ብለዋልና ይሄ ትልቅ ትምህርት ሊሆነን ይገባል ማለት ነው። የዛሬው ትምህርታችን እንግዲህ ኢንሻአላህ ይህን ይመስላል። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።